የድመት ድምፅ ይዛ አዲቷ ዛሬ ምን ብትል ጥሩ ነው? ውድ ቤተሰቦቼ፣ ወይኔ አልስቅም አልስቅም፣ እኔ አልስቅም አልስቅም። ዛሬ የድመት ድምፅ፣ አስተግፊሩላህ፣ የድመት ድምፅ የሚመስል የያዘች ትልቅ ግብዳ ቦርኮ የሆነች ሴትዮ በአንደኛ ደረጃ ሙተነቂብ ናት። ፎቶዋ ከዚህ በፊት profile አድርጋ ነበረ። ዛሬ ላይ ደግሞ ቀይራ profile የራሷ profile አድርጋ በአብርሽና በሩታ ወደ 4000 subscribe ገብታ ዛሬ ላይ የፍቅርና የፎአድ ፎቶ አድርጋ እንግዲህ አብርሽና ሩታ ስትሳደብ ነበረ። በመጀመሪያ ደረጃ አላህ በፈጠረው ፍጡር ላይ ማላገጥ ይሄ የውርደት ውርደት ነው። አንደኛ የረከስሽ ርካሽ ሴት መሆንሽን በደንብ ታስታውቂያለሽ፣ በደንብ ማለት ነው። ምክንያቱም አላህ በፈጠረው ፍጡር ላይ ማላገጥሽን ምን እያለች ነበር አትሉኝም? ውድ ቤተሰቦቼ ስሙ አልጠቅስላችሁም። ከጠቀስኩላችሁ ሄዳችሁ search አድርጋችሁ አንደኛ view ትጨምሩላታላችሁ፣ እናንተ ለማየት ትሄዳላችሁ ማለት ነው። ስለዚህ እሷ እየተጠቀመች ስለሆነ እንድትጠቀም ስለማልፈልግ፣ ሄዳችሁ እንድታዩላት ስለማልፈልግ ስሟ አልጠቅስላችሁም። ነገር ግን thumbnail ላይ ያደርጋታለሁ ማለት ነው። አሁን አንቺ እውነትም አማኝ ነሽ? አማኝ ነሽ ወይ አንቺ ማለት ነው? አማኝ ብትሆኒ አላህ በፈጠረው ፍጡር ላይ አታላግጭም። አፉ ይሄ ጎማ አፍ የሚመስል አብርሽ፣ የአብርሽን አፍ ይሄ ጎማ አፍ የሚመስል፣ የደብረ ሲና ጫካ የሚመስል ጥርስ እያለች እየተሳለቀች እየተሳደበች ነበረ። ወላሂ አንቺ እኔ እንጃልሽ፣ እኔ እንጃልሽ። እኔ መግሪብ ራሱ ደርሶ ነበረ። ያ ስታላግጭ ስታወሪ እንዴት እንደዘጋሽኝ። በአንደኛ ደረጃ ድምፅሽ በጣም ዘጊና የሚዘጋ ድምፅ ነው ያስ የድመት ድምፅ፣ የድመት ድምፅ። እኔ ከዚህ በፊትም አብርሽና ሩታ ሳትሳደቢ በፊትም ያንቺ ድምፅ ይዘጋኝ ነበር እውነት ለመናገር። ወይኔ እንግዲህ ፈላ፣ አንቺ ተለጣፊ ማለት ነው። በአብርሽና በሩታ ላይ እኮ ተለጥፈሽ ነበር እንግዲህ YouTube channel ሽን ወደ 4000 subscribe ያደረስሽው። እሺ ዛሬ ላይ ደግሞ ተነስተሽ እንግዲህ ፉአድና ፍቅር የነሱ subscribe ለመሰብሰብ የነሱ profile አድርገሽ የደብረ ሲና ጫካ ይመስል ጥርሱ፣ አፉ ጎማ ይመስል ብረት ብለሽ ስትሳደቢ ነበር ማለት ነው። አንቺ ርካሽ የወረድሽ የረከስሽ ሴትዮ ርካሽ ነሽ እውነት ለመናገር። ምክንያቱም አላህ በፈጠረው ፍጡር ላይ የሚያላግጥ ሰው የረከሰና የወረደ የዘቀጠ ሰው ነው እኔ ዘንድ ማለት ነው። የምሬ ነው የምላችሁ። እኔ እንደዚህ ነው ማስበው። ኸላስ የእናንተ ሀሳብ አስተያየት ባላውቅም ግን የረከሰች ናት። የረከሰች እስካልሆነች ድረስ ኒቃብ ለብሳ ሰው ላይ አላህ በፈጠረው ፍጡር ላይ አታላግጥም ነበረ። በመቀጠል ደግሞ ነገ ደግሞ ትወልጃለሽ፣ ታገቢያለሽ። እውነትን ቆሞ ቀር ሳትሆኝ አይቀርም። ያው ያገባሽ አትመስኝም፣ ቆሞ ቀር አይባልም ብላችሁኛል ብዙዎቻችሁ። ብዙም አይደለም የተወሰነ ነገር ግን አንድ ሰው ትዳር ይዞ ልጅ ወልዶ ልጅ ያለው እስከሆነ ድረስ በሰው ላይ አላህ በፈጠረው ፍጡር ላይ አያላግጥም። ልጅ ካላችሁም ደግሞ አላህ በፈጠረው ፍጡር ላይ አታላግጡም ማለት ነው። ያ ማለት ልጅ አላችሁ፣ የኔስ ልጅ እንደዚህ ቢሆንስ፣ ከዚህ በኋላ ስምወልደው ልጅ እንደዚህ አይነት አፈጣጠር ቢፈጠርብኝስ፣ ከዚህ የበለጠ ደግሞ እጅ የሌለው እየተወለደ ነው፣ እግር የሌለው እየተወለደ ነው፣ ዓይን የሌለው፣ ጆሮ የሌለው፣ ብዙ ነገር ብዙ አይነት ጎዶሎ የሆኑ ልጆች እየተወለዱ ነው አይደል? በማ ስራ ነው ይሄ? በእኛ ስራ ማለት በእናትዋ። በአንድ ሰው እናት ስትወልድ በራሷ የእናት ኃጢአት ለልጅ ይተርፋል ይባላል። እኛ አካባቢ ጉራጌ ዞን ላይ ቡታጀራ ላይ ይሄን ነው የሚባለው ማለት ነው። የሆነ ልጅ አካለ ጎዶሎ ከሆነ ወይም ደግሞ የሆነ ነገር ደርሶበት ከተፈጠረ የእናቱ ወንጀል ነው ነው የሚባለው። የምሬ ነው የምላችሁ ውድ ቤተሰቦች፣ የእናቱ ወንጀል ነው ወይም ደግሞ ሰው ላይ የተሳለቀችው ነገር ነው የደረሰባት ነው የምትባለው። የፈለገ ነገር ሆኖ ቢወለድ ማለት ነው ያንን ልጅ። እና እንደዚህ ስታላግጪ ነበርሽ አንቺ ቦርኮ። መጀመሪያ ድምፅሽን ይሄ የሚዘጋ ድምፅሽን አስተካኪና ከዛ አፍ መካፈት ትችያለሽ። አፍ ለመካፈት እንግዲህ ይሄንን መጠቀም ያኔ አፍሽን ለመካፈት መጀመሪያ ድምፅሽን አሰሪው። ወደ የሌላም ሀገር ሄደሽ ቢሆን ድምፅሽ አስቀይሪው። ጎሮሮሽን ካስቀየርሽው ይሰራል ብዬ አስባለሁ። የሌላኛው ሰው ድምፅ አድርጌ። አብርሽ ምን ያንሰዋል? አንቺ ቦርኮ ማለት ነው። ለምሳሌ አብርሽ ምን ያንሰዋል? ጤነኛ ነው። ሁለት እግር አለው፣ ሁለት እጅ አለው፣ ዓይን አለው፣ ጆሮ አለው፣ ይሰማል፣ ይንቀሳቀሳል። ሰርቶ አደር ነው። ሰርቶ ለፍቶ ጥሮ ግሮ አምጥቶ የሚበላ ልጅ ነው። ሰርቆ አይበላ። አንቺ እዚህ መዳን ኩሽና ላይ ተዘፍዝፈሽ የሰው ልጅ ላይ መሳለቁ ምን የሚሉት ነው? የምሬን እምላችሁ። አንደኛ ሰው ሀገር ሆናችሁ ሰው ቤት ቁጭ ብለን ነገ ምን ይደርስብን? አሁን እኔ ጤነኛ ነኝ ለአሁኑ፣ ግን ከሰዓት ምን እንደሚደርስብኝ እኮ አላውቅም። ወይ አካለ ጎደሎ ልሆን እችላለሁ፣ ወይ የሆነ በሽታ ሊኖርብኝ እችላለሁ፣ ወይ ልሞት እችላለሁ።
አስባችሁታል? ሰው ቤት ቁጭ ብለን፣ ሰው ሀገር ቁጭ ብለን ሰውን በሰው አፈጣጠር ላይ፣ አላህ በፈጠረው ፍጡር ላይ ይህንን አክል ማላገጥ፣ ወላሂ የወረድሽ ነሽ አንቺ። የምሬ ነው የወረድሽ ነው፣ የረከስሽ ነው፣ ርካሽ፣ የረከስሽ ርካሽ ነሽ። ለ subscribe እና ለ view ብለሽ እንደምታደርገው አውቃለሁ። ለ subscribe ብለሽም ይሄ ሁሉ እንደምትለፈልፊ አውቃለሁ። ነገር ግን ቢሆንም ሰው አላህ በፈጠረው ፍጡር ላይ አታላግጪ። ምክንያቱም አላህ ዘንድ ትጠየቂበታለሽ። የምሬ ነው የምልሽ፣ ትጠየቂበታለሽ። ይህንን ሳታውቂ ቀርተሽ አይደለም። ገባሽ አይደለ? ሳታውቂው ቀርተሽ አይደለም። በሰው ፍጡር ላይ፣ አላህ በፈጠረው ፍጡር ላይ ይህን የምታላግጪው ሳታውቂው ቀርተሽ አይደለም። ማናቸውም የዛሬ ህፃንም ያውቃል እኮ፣ ህፃኖችም ያውቃሉ። የሆነ ነገር ላይ ስንስቅ፣ መጥፎ ነገር ላይ ስንስቅ ራሱ ከጥርስ ነው የሚመጣው ይሉናል ቤተሰቦቻችን። አታውቂም? ይሄ አብርሽ ምንም የሚወጣለት ነገር የለም። አብርሽ ነው በነገራችን ላይ ራሱም አያስከብርም። ተመልካቹ ለተመልካችን ክብር የለውም፣ ለራሱን ክብር የለውም። ተመልካች ክብር እንዲኖረው ቢያደርግ፣ በመቀጠል ለራሱ ክብር እንዲኖረው ራሱን ቢያስከብር እናንተ ማንንም እየተነሳ አፉ አይከፍትበትም ነበረ በሱ ላይ። ሀይሚ እዩዋት። ሀይሚ አሁን ሀይሚ ምን እንደተባለች እውነት ለመናገር እኔ አላዳመጥኩም። ምን አይነት ቪዲዮ እንደተሰራባት አላውቅም። ነገር ግን strike ልካለች እየተባለ ነው ያለው። ውሸት ይሁን እውነት አላውቅም። ገብቼ አይቻለሁ። Strike የሚል የሆነ ቪዲዮ የጠፋበት አይቻለሁ። ምን ተብላ እንደሆነ፣ ሀይሚ ምን አይነት ንግግር እንደተባለች ባላውቅም ማለት ነው። በቃ ራስን ማስከበር ማለት እንዲህ ነው። እውነት ለመናገር በቃ ራሳችሁን ማስከበር ግዴታችሁ ነው። ራስን ማስከበር እኔ በክብሬና በቤተሰቦቼ ማንንም እንዲመጣብኝ አልፈቅድለትም። አስባችኋል? ሀይሚ ምንድን ነው ያለችው? ከዚህ በፊት ቤተሰቦች ሲዘቀዘቁ ዝም ብዬ አይቻለሁ። ከዚህ በኋላ ግን ምንም ዝም የምል ነገር የምልበት ነገር የለም ብላለች። በቃ ራስን ማስከበር፣ ቤተሰብን ማስከበር ማለት እንዲህ ነው። የምሬ ነው የምላችሁ። እሱ ራሱ አብርሽ ራሱ ራሱን ማስከበር ቢኖርበት፣ ለተመልካች ክብር ቢኖረው፣ ለራሱም ደግሞ ክብር ቢኖረው በቃ ሀይሚ የሄደችበትን መንገድ ይዞ መሄድ ይችል ነበረ። እውነት ለመናገር ከዚህ በኋላ ራሱ በውስጥ መስመር በደንብ ከኔም አልፎ አልፎ እንገናኛለን። ነገር ግን በደንብ ደግሞ የምትቀራረቡ ልጆች ካላችሁ ወላሂ ቻናሉን ስጡት። እንደዚህ ብለው የሚሳደቡ ልጆች አንደኛ በአፈጣጠሩ ጥርሱ የደብረ ሲና ጫካ ይመስል፣ አፉ ጎማ ይመስል፣ ብረት ይመስል ብለው ለሚሳደቡ ልጆች ቻናላቸው በውስጥ መስመር ላኩለት። እሱ የሚወስነው ውሳኔ ወስን። ከዚህ በኋላ የመዳን ቅመሞች ላይ ቀልድ የለም ምናምን፣ የመዳን ቅመሞች ላይ ቀልድ የለም የምትሉ ከሆነ ስርዓታችሁን ይዛችሁ ስሩ። እስካሁን እኮ ስትሰሩ ኖራችኋል አይደል? በአብርሽና በሩታ ብዙዎቻችሁ subscribe ሰብስባችኋል የለም? ስለዚህ በቃ ስርዓታችሁን ይዛችሁ የዛኛው ሰው ቅስም የማይሰብር ንግግር እየተናገራችሁ፣ ሞራኑን የማይነካ፣ ክብሩን የማይነካ ነገር እየተናገራችሁ ስሩ። ማንም አልከለከላችሁም። ነገር ግን ይሄንን አክል ክብር የሚነካ ነገር፣ ቅስምን የሚሰብር ንግግር እየተናገራችሁ እኮ ማንም ወደ ኋላ አይልባችሁ። በመዳን ቅመሞች ቀልድ የለም ምናምን። ኧረ ተከርበቱ፣ የምሬ ነው የምላችሁ ተከርበቱ። እኔም እንደናንተ አረብ ሀገር ቁጭ ብዬ ሽንት ቤት አጣቢ ነኝ። ቢሆንም ግን ክብር የሚባል ነገር አለ የሰው ልጅ ላይ።